ያልፋሉ። ከዛ መጥቶ ልጆቹን ሚስቱን excitement እንዲኖረው እያደረጋን ደስታ ይሰጣል። ሞክሩ። ፍቅር ፍቅር ነው የምንመኝላችሁ። ሀዘኔን ጨለማዬን ፍቅር ካላችሁ you can do any። ልደብቀውን ብል ደግሞ አልችልም። እንዴት ናችሁ ውድ ቤተሰቦቼ? እንኳን ደህና መጣችሁ ወደ ዘመናዊት። ዛሬም በአዲስ ቪዲዮ ተገናኘን። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደህና አይደለሁም ብላችሁ ራሱ አታምኑኝም፣ ምክንያቱም ፊቴ ላይ ያስታውቃል። ዛሬ ቀኑ ጠዋት ራሱ እንደተነሳው በቃ ብርሃኑ ደስ ይላል። ትላንትና የሆነ እየዘነበ ነበረ፣ ዛሬ ግን ፏ ብሎ አንዳንዴ ቀኑ ራሱ አይ ታኮርፊና የሚል አይነት አለ አይደል? እንደዛ አይነት ነገር ነው እና ጠዋት እንደተነሳው ቅልልን ያለኝ።
ከዛ በጠዋቱ ተነሳውና ምን የመሰለች የአንበሳ ሻይ አፈላሁና ስጠጣ ምን በአይኔ ዞር አለ መሰላችሁ? ገንፎ። እንዴ ገንፎዬንማ ዛሬ ሰራታለሁ። ምንም የገንፎ እህል እንኳን ባይኖረኝ በቤት ባለው ነገር ሰርቼ ቆንጆ አድርጌ አምሮቴን አወጣለሁ ብዬ ሰራሁላችኋለሁ። ይህችን የመሰለች ለራስ ሲቆርሱ አያሳንሱ ብለዋል አይደል? ቆንጆ አድርጌ ሰራሁኝ። ስትጥም ብታዩ እና ሰሞኑንም የገዛሁት የ shop ያረኳቸው ልብሶች ነበሩ። እንዴ ከተለፋ አይቀር ለምንድን ነው የማይለበሰው? Summer ኤንማ ፏ ብዬ ነው የማሳልፈው ብዬ ለምን ይጉደልብሽ ቃልዬ ቢልኝ ጠጪልኝ እያልኩኝ ራሴን ስንከባከብ ነው እዚህ ጋር የምታዩኝ። እና ከእንደ ገንፎ ምን ወዳለው መሰላችሁ? ጠንካራ ሴት፣ ጠንካራ ሴት በስመ አብ በጣም በጣም ነው የምወደው። የማትበገር፣ ሁሉን ነገር ቆንጆ አድርጋ ልክ እንደዚህ ጥፍጥ ያለ ነገር የምትሰራ፣ በሌለው ነገር የምትበረታ ሴት በጣም ነው የምወደው። እና እንደዚሁ አድርጌ ብቻ እንትን እያልኩኝ የተላከልኝንም ነገር እያየው ነበረ። በቀደም አንድ እህቴ፣ በጣም ጎበዝ የሆነች እህቴ፣ ቆንጆ በስመ አብ የሚያውድ እንደ ሽቶ የሚሸት እጣን ልካልኝ። Oh my goodness፣ እኛ ሴቶች ግን ምንድነን እያልኩኝ እያደነኩ ነበረና
ታውቋታላችሁ ይመስለኛል። ዘኒ ዩቲዩብ ትሰራ ነበር። አሁን ቆይታለች ከሰራች እና ቃልዬ የኔን እጣን እንደምትወጂ አውቃለሁ፣ እጣን እኮ መሸጥ ጀምሬያለሁ እና እስቲ ሞክሪያት ብላ ላከችልኝ እና በአጋጣሚ እንደሆንም ዛሬ ነው ከፍቼ የሞከርኩትና እንዴ ደስታዬን ጨመረው። ምንድን ነው ምንድን ነው ውስጡ ያለው? እኔ ነው የምላችሁ። በጣም በቃ happy happy ያደረገኝ በጣም ነው ደስ የሚል ሽታ ያለው የግሪክ እጣን ነው። Greek aromatic incense ይላል እና በጣም ቆንጆ ነው። በጣም ወድጀዋለው። ሽታው ደስ ይላል። ይሄ ንጹህ ሆኖ ግን ደግሞ በቃ ይሄ ውድ የሚያደርግ ነገር አለ አይደል? I love smell በጣም፣ እኔ ሽታ በጣም ነው የምወደው። ለቤቴ በሉት፣ ለራሴ ሽቶ በሉት፣ ምን በሉት፣ ራሴን አሁን ለማሞላቀቅ ስፈልግ ሽቶ ነው የምገዛው ለራሴ ወጣ ብዬ። እንደውም ዛሬ ለመግዛት አስቤያለሁኝ። እና የዘንዬን እጣን website ቷ ላይ እየሸጠች ነው። እዩላት። እኔ ወድጄላታለሁ፣ እናንተ ሞክሩላት። እንዳልኳችሁ የሆነ happy የሚያደርግ ነገር አለው። I don't know what፣ ግን በጣም ደስ የሚል ስሜት የሚያውድ ነገር አለው እና እስቲ ሞክሩት። መቼም ብዙዎቻችሁ በቀደም ያደረኩትን ቪዲዮ ያያችሁት ይመስለኛል። ልጄ መጀመሪያ ልጄ ልትመረቅ ነው፣ ደስ ብሎኛል። እግዚአብሔር ይመስገን፣ እግዚአብሔር አገዘኝ፣ ረዳኝ፣ ልጆቼ አደጉልኝ ብዬ የልቤን ለእናንተ ነግሬያችሁ ነበር እና ብዙዎቻችሁም እግዚአብሔር ያሳድግልሽ ቃልዬ፣ ደስ ብሎናል፣ ደስታሽ ደስታችን ነው ብላችሁ መርቃችሁልኝ ነበር። እኔም ደስ ብሎኝ አብሬ ከእናንተ ጋር ደስታዬን አጣጥሜ ምን ብዬ ከዛ ሰሞኑን ልጄ ያነሳችልኝን ነገር ትዝ አለኝ። ሰሞኑን እየተጨቃጨቅን ነበረ እና ምን አለችኝ? ማሚ በቃ አሁን እንደዚህ እንደዚህ ስለሆነ እንትኔንም ማስተካከልና መኪናውን ይዛለው ምናምን ምናምን እያለች it's like plan ኗን መንገር ጀመረች ማለት ነው። I'm like, hold on, hold on፣ እንዴ ምንድነው ነገሩ? መፈንቅለ መንግስት ሊደረግብኝ ነው እንዴ? No, no, hold on። እና እንደዚህ እየተባባልን እየሳቅን ብቻም እንደ እናትነትም ያው ልጄ almost የልጅነት ልጄ ስለሆነች እንደ ጓደኛም ነው የምናወራው። ብዙ ጊዜ ቁጭ ብለን ከአንድ ሰዓትም በላይ ምናምን የምናወራበት ጊዜ አለ እና ቆይ ተረጋጊ፣ እኔ በአንቺ እድሜ በጣም ብዙ የሰራኋቸው ስህተቶች አሉ፣ በአንቺ ግን አይደገምም። እንደዚህ እንደዚህ ነው፣ ይሄን ስታደርጊ እንደዚህ ነው፣ አሁን ይሄ ቅድሚያ ይሄ መሆን አለበት፣ አንድ እርምጃ ቀስ ብለሽ አንድ እርምጃ ይሄን ይሄን መሄድ አለብሽ ምናምን ተባብለን ተነጋገርን ማለት ነው። እና ተማመንን። እኔም ስህተቴን አመንኩኝ፣ እሷም ስህተቷን አምና ተማመንን። እና ዛሬ ይሄንን ያነሳሁበት ምክንያት አለኝ፣ ለሁላችንም ትምህርት እንዲሆነን ስለምፈልግ ነው። ሰሞኑን ኦንላይን ላይ shop እያደረግኩ ነበረ እና ልብሶች፣ ቆንጆ ቆንጆ ቀሚሶች ለ summer የሚሆኑ ምናምን እያየሁኝ ከዛ order አደረግኩና ምን አየሁ መሰላችሁ? ይችን ቆንጆዬ ቦርሳ አገኘሁኝና oh my God ስታምር! እና አበባን ያላት፣ ሮዝ አበባ ምናምን እና color ዋ ራሱ በጣም ደስ ይላል። የዛሬ ዓመት 2 ዓመት ምናምን ብታውቁ ብትጠይቁኝ አረ በጣም ይበዛል ይሄ color ኡ እንትን ይላል ይቅርብኝ፣ ጸጥ ያለ ነገር ምናምን ነው የምላችሁ። ጊዜ በራሴ እያደረግኩ ነው ምነግራችሁ። እና የሆነ ሰሞን ላይ it's like survival mood ላይ ነበርኩኝ፣ በቃ ህይወትን ለማሸነፍ ምናምን እና እነዚህ extra የሚባሉ ነገሮች ቦታ የለኝም ነበር። እንደውም ህይወት የሚታየኝ it's like ይሄ black and white የሆነ ቲቪ አለ አይደለም? አየዋለው ያ ነገር፣ maybe አበቦቹንም አያቸዋለው፣ maybe ልብሶቹንም አያቸዋለው፣ ግን ያን ያህል interest አያደርገኝም። ምክንያቱም focus ኤ ከወደኩበት መነሳት ነበረ። ከወደኩበት ተነስቼ መራመድ፣ ከቆሰልኩበት ቁስሌን ማከም። እንዳልኳችሁ እኛ ራሳችን በምንሰራው ስህተት ሊሆን ይችላል የምንወድቀው። ሰዎች መረማመጃ አድርገውን ጭቃም ላይ መጥፎም ነገር ላይ ረግጠውን ምን ብለውን ያልፋሉ። ከዛ በኋላ ግን ራሳችንን ማንሳት፣ ራሳችንን ወደ ነበርንበት መመለስ በጣም ከባድ process ነው እና ይህን በጣም encourage እንዲያደርጋችሁ ነው የምፈልገው። በቀደምም አንድ እህቴ ስለጠየቀችኝ ነው ይሄን ጥያቄ፣ እንዴት ወስነሽ እንደዚህ እንደዚህ ሆነ፣ እንዴት ነው process ኡ በደንብ ግልጽ ብታደርጊልን ብላ የነገረችኝ ነገር ነው። እና በጉዳት ጊዜ፣ በተለይ ይሄ የቆሰላችሁበት ጊዜ ላይ እንዳልኳችሁ የህይወት ሽታ፣ even ሽቶውን ብትቀቡት ሽታው ራሱ አይመስጣችሁም። አንዳንዴ በጥሩ ጊዜ የተቀባችሁት ሽቶና በመጥፎ ጊዜ ያሸተታችሁት ሽታ አይረሳችሁም ማለት። በተለይ ብዙዎቻችሁ እናቶች ናችሁ። እኔ በእርግዝና ጊዜ ሁሉ ነገር ያቅለሸልሸኛል፣ ውሃ እንኳን ይሸተኝ ነበር፣ እንኳን የራስ ጠረን የሰው ጠረን ምናምን ልጨምርበት ይቅርና። እና በጣም የማይረሳኝ ሽቶ አለ፣ አሁን ድረስ ልቀባው ራሱ አልችልም። ሰው ተቀብቶት እንኳን ካየው በጣም ነው የምጠላው። እና ሰሞኑን የራሴን ለውጥ እያየሁት፣ መቼም YouTube ላይ እናንተም ታዩኛላችሁ። እጣን ሳደርግ፣ አበባ ስገዛ፣ ቤቴን clean አድርጌ ቤቴን enjoy ሳደርግ፣ small thing ትንሿን ነገር enjoy ሳደርግ ለካ ለውጥ የሚመጣው one step at a time። ለልጄ እንዳልኳት አንድ እርምጃ፣ ቆይ በአንድ እርምጃ ነው ሁሉ ነገር የሚመጣው አልኳት። እና ለካ መዳን፣ ለካ እየተለወጡ መምጣት ለእኛም ቢሆን በተለይ ቁስልም እየዳነ ሲመጣ ለካ አንድ ቀን አንድ ቀን ሲጨመር ሌላ ቀን ሲጨመር ነገም ሌላ ቀን ነው የሚለው ለካ ወደው አይደለም የሚለውን ነገር እንዳስብ አደረገኝ። ብዙዎቻችን የምንሰራው ስህተት በተለይ በቆሰልንበት ጊዜ ቁስላችንን ማከም ትተን validation ውጫዊ ነገርን እንፈልጋለን፣ እንሯሯጣለን proof ለማድረግ፣ የውጫዊ ነገርን proof ለማድረግ እችላለሁ ምናምን እንደዚህ ነው። ልክ እንደ ልጅነት አሁን ልጄ እንደዚህ ያለችኝ ስላችሁ it's just like የልጅነት ሆርሞን ነው አይደለም? ሁሉን ነገር በአንዴው achieve የማድረግ ስሜት ነው የሚሰማን። በተለይ የወደቅንበት ጊዜ ላይ no አልወደኩም እችላለሁ ምናምን ብለን ቶሎ ሁሉን ነገር grab ለማድረግ እንሯሯጣለን። ግን ፈጣሪ ራሱ ልባችንን ሲያክም ሁሌም እላችኋለሁ one day at a time፣ በአንድ ቀን፣ ከዛ one step at a time፣ በአንድ እርምጃ ቀስ እያለ ቀስ እያለ። ልክ ህፃን ልጅ መሄድ ሲጀምር መጀመሪያ ይወድቃል። ምን ይላል? የ1 ዓመት ልጅ እንዴ ለምን እንዴት መራመድ አትችልም? ለምንድን ነው የምትወድቀው ብላችሁ ልትቆጡት አትችሉ። ምክንያቱም ገና እየተለማመደ ነው፣ ገና ነው። ከዛ ግን የሆነ ጊዜ ላይ የሆነ እድሜ ላይ መራመድ እናንተም አታስቡትም። እንኳን ህፃኑ ልጅ እናንተም በቃ ልጄ እየተራመደ ነው የሚሄደው ብላችሁ ነው just ደምድማችሁ የምትተዉት። በዛ እድሜ ግን ሁሌም ስርስሩ ሆናችሁ ታዩታላችሁ። ገና ነው፣ ድክ ድክ እያለ ነው፣ ገና እየተምን ከነበረበት አድጎ ገና እየሮጠ ነው። እና ህይወትም ለካ እንደዛ ነው። ከወደቅንበት፣ በተለይ ሰዎች ተረማምደው ምን ብለው እንትን ካሉን ነገር ስንነቃ፣ ቀስ እያለን ቁስላችን ሲደርቅ፣ ቆሻሻችን እየተራገፈ አዲስ ህይወታችን እየመጣ ስንሄድ ለካ ያ ነገር ይሄ አፍንጫችን ማሽተት ያቆመው ነገር ሁሉ ሽታው ይመጣል። ህይወትን እንደገና በ color ማየት እንጀምራለን። ብርሃን ይመጣል። የአየሩ even አየሩ ራሱ ይሸተናል። ሁሉ ነገር meaning አለው። እና እኔ አሁን I don't know፣ እውነቴን ነው የምላችሁ። አሁን እያጋነንኩ ሊመስል ይችላል ዩቲዩብ ላይ እንደዚህ ሳደርግ ምናምን፣ ግን እውነት ከልቤ የሆነውን ነው እዚህ ጋር አምጥቼ የምነግራችሁ። እና ለህይወት ያለኝ excitement ልነግራችሁ አልችልም። ሁሉ ነገር ሞልቶ ሳይሆን in the moment ስለምኖር ብቻ ከዛ ሁሉ darkness፣ ከዛ ሁሉ ነገር ያ black and white ኡን ቀስ ብሎ step by step አንድ ቀን አንድ ቀን አንድ ቀን እያደረገ አሁን ሽታዎች እንዳሸት የህይወትን ጣዕም it's like positivity, love፣ ብርሃን ሆኖ ሲታይ የእናንተ ብርሃን ራሱ ለወደ ሰዎች እየመጣ እያስተጋባችሁ excitement እንዲኖረው እያደረጋችሁ ትኖራላችሁ። እና በዛ ጊዜ ደግሞ ይሄ በየቀኑ እንደዛ አይነት ስሜት እየጨመራችሁ እየጨመራችሁ ስትመጡ ወደ እናንተም attract የምታደርጉት ነገር በጣም positive የሆነ ነገር ይሆናል። ግን darkness ላይ፣ black and white ላይ፣ ይሄ ለህይወት appetite እንዳጣችሁ እዛው ጋር stuck አድርጋችሁ ከቀራችሁ ግን አሁንም still እዛው ስር የሚጨፈልቋችሁ፣ ስር ስር እየጨፈለቋችሁ እየተረማመዱባችሁ የሚሄዱ ሰዎችን ነው attract የምታደርጉት። እና ሁሌም one day at a time፣ አንድ ቀን እርምጃ፣ የአንድ ቀን ዛሬ አለፍኩት ነገ ደግሞ ሌላ ቀን ነው ብለው የሚያስብ ሰው፣ የምታስብ ሴት ፍቅር አላት ውስጧ። ጥላቻን አይደለም የያዘችው። ትኩረቷ የሚሆነው የጎዷት ሰዎች ጋር ሳይሆን፣ የጎዳት situation ጋር ሳይሆን ትኩረቷ ራሷን ማሳደግ፣ ራሷን ከዛ ላይ አንስታ እጥብጥብ አድርጋ እንደገና ሰው የመሆን፣ እንደገና የህይወትን ጣዕም የማየት ጉጉት ያላት ሴት ናት። አሁን በጣም የምደነግጥበት ጊዜ አለ። የተመኘሁት ነገር it's coming true፣ ቀስ እያለም ቢሆን ምናምን የሆነ በልቤ ወይም በጸሎት ምናምን። እና አንዳንዴ ለካ በምሬት ላይ ሆነን፣ ይሄ black and white ሆነን፣ ለህይወት appetite አጥተን ተማረን የምንጸልየው፣ የምንፈልገው፣ የምንታክተው ነገር ለካ ለዛ ነው የማይሳካው። ለካ ተስፋ ይሄ ቁርጥ ያለ እንትን አስተሳሰብ ላይ ስላለን ነው ያ ነገር የማይሆነው። አሁን ግን ነገሮችን ለቀቅ አድርጌ ህይወት ጣዕሙን፣ ነገ ምንድን ነው የሚደረግልኝ፣ ነገ ምን ይሆን የሚሆነው፣ it's like excitement ን ህይወቴ ላይ እየጨመርኩ ስመጣ፣ ከዛ ግን ሁሉን ነገር በአንዴው የማድረግ ሳይሆን ዛሬ አንዱን ነገር ካደረግኩ yes, I accomplished that፣ ነገ ደግሞ ያንን አደርጋለሁ። It's like excitement ግን I don't have to prove that right now። ሁሉን ነገር በአንዴው አድርጌ ለማንም prove ማድረግ እንደሌለብኝ I know that። እና አሁን color ኦችን፣ የአበባውን ሽታ፣ ለራሴ ጥሩን ነገር መመኘት መመኘት ብቻ ሳይሆን በአንድ ቀን like ዛሬ ሰርቼ በማደር ነገ ደግሞ ያንን እንደማሳካው ማወቅ፣ ለራሴ ቆንጆ ነገሮችን መመኘት። በተለይ አሁን በመጥፎ ጊዜ እነዛ ነገሮች እንደ luxury ነው የምናያቸው ምናምን አይደለም። ግን ደስታ መጀመሪያ ራሴን ሳላስደስት ሰውን እንደማላስደስት ማመኔ፣ የምወዳቸውን ነገሮች ለራሴ ማድረግ፣ መስራት ብቻ ሳይሆን፣ መልፋት ብቻ ሳይሆን ትንሿን ነገር smell እያደረጉ like የምትወዱትን ነገር የማድረግ ነገር ራሱ ይሰጣችኋል። እና በዛ በወደቅንበት ሰዓት ምንድን ነው የሚታየን? የወደፊቱን ፍራቻ በጣም እንፈራለን። ምንድን ነው የሚሆነው? እዛ ጋር ወድቀን ስላለን አይታየንም፣ ጭልምልም ይላል። ምክንያቱም black and white ነው የሚሆነው። ከዛ ደግሞ ያለፈውን ነገር ደግሞ ስናስበው ጸጸት ውስጥ ጸጸትና ፍራቻ አንድ ላይ ሲደመሩ ህይወት black and white፣ ምንም በቃ ደስታ የማይሰጥ፣ አበባውን እያያችሁት ቅድም እንዳልኳችሁ ሽታ እንኳን እንትን አያጓጓችሁም። ምግቡ ምኑ ቢኖር እንኳን ደስታ አይሰጣችሁም። እግዚአብሔርን አምናችሁ ግን በቃ የዛሬ ናት ያለችኝ፣ I'm just በቃ human ነኝ፣ ምንም ማውቀው ነገር የለም አምላኬ ሆይ፣ ሰው ነኝ፣ ስህተት አለኝ፣ ግን በአንድ ቀን በእያንዳንድ ቀን እያደረግ አስተምረኝ። ምንድነው ልታስተምረኝ የፈለግከው? አሁን እነሳለው፣ በደንብ መራመድ ላልችል እችላለው፣ ቀስ እያልኩኝ እየሄድኩ ይሆናል። ግን ተስፋዬ ግን አሁንም አለ፣ ውስጥ ያለ ትንሿም ተስፋ ብትሆን። ፈረንጆች ምን ይሉታል? Beacon ይሉታል። Beacon ማለት የወደብ ላይ ያቺ መብራት ናት እና ጭላንጭል ናት። ባህር ላይ ስትሄዱ ከሩቅ ስታዩት በጣም ትንሽዬ እንዲህ እንዲህ የምትል ናት፣ ግን ብርሃን ትሰጣለች። የቱ ጋር እንዳላችሁ direction ትሰጣለች። የእግዚአብሔርም ቃል የእግዚአብሔርም አለው ማለት ወደ እግዚአብሔር ስትጠጉ በዛ ሰዓት፣ በተለይ በወደቃችሁበት ሰዓት፣ ሰዎች መረማመጃ ባረጓችሁ ሰዓት፣ ነገሮች ሁሉ በጨለመና black and white በሆነባችሁ ሰዓት የእግዚአብሔር ቃል እንደ beacon፣ እንደ ወደብ ላይ መብራት ነው የሚሆንላችሁ። እና you don't know what the future hold for you። ምንድን ነው ወደፊት እግዚአብሔር ያሰበልኝ? ምንም አናውቀውም። ደስተኛም ሆነን we don't know፣ ግን ተስፋ አለን። ደስ የሚል ነገር ነው ለራሳችን የምናስበው። ካፋችን ስናወጣ ጥሩን ነገር ነው የምንመኘው። ያለፈው ነገር ደግሞ ጸጸት ላይ አይደለንም፣ በጥሩ ሁኔታ ስንሆን ነው የምላችሁ። ወድቀን ባለንበት ሰዓት ግን ያለፈው በጣም ጸጸት ይኖርብናል። ግን የእግዚአብሔርን ቃል ባወቃችሁ ጊዜ ምን ያህል መሀሪ እንደሆነ፣ የሰዎች ምሕረት ሳይሆን የእናንተ የእግዚአብሔር ምሕረት እንደሚያስፈልጋችሁ፣ መረማመጃ ላረጓችሁ ሰዎች ደግሞ የእናንተ በቀል ቦታ እንደሌለው ይነግራችኋል። በቃ ምንም የእናንተ ኃላፊነት እዛ ጋር ከወደቃችሁበት ራሳችሁን አንስታችሁ ወደ እግዚአብሔር ፍቅር፣ ያ ፍቅር የሆነ ማንነታችሁ መመለስ ነው። ቀስ እያላችሁ ራሳችሁን ማገገም ነው። የታመመ ሰው ወዲያው ተነስቶ አይሄድም አይደል? እኔ ሶስቴ ወልጃለሁ ልጆች። እንደወለድኩኝ ከሐኪም ቤት ወጥቼ ወይ shopping ምናምን አልሄድኩም። ራሴን ማገገም ነበረብኝ። ሁላችሁም ታውቁታላችሁ። መታረስ አለብን። ጥሩ ጥሩ ነገር የሚገነባ የሚያስፈልገንን ነገር መውሰድ አለብን። ምክንያቱም ልጅ ነው ከውስጣችን አምርተን ያወጣነው አይደለም። So ያ ነገር መስተካከል አለበት እና ልክ እንደዛ ሁሉ ወድቀሽ ያ ቁስልሽ፣ ያ የደከምሽበት፣ በቃ የሰዎች ያሳመሙሽ ነገር ማገገም አለበት። እንደዛ ደግሞ የምታገግሚው እዛው ላይ ጭቃው ላይ የረገጡሽ ቦታ ላይ ቆይተሽ ሳይሆን ቁስልሽንም በፋሻም ሆነ በምንም ታስሪዋለሽ። ያ የእግዚአብሔር ቃል ነው። በእግዚአብሔር መታመን ነው። በተስፋ ደግሞ ነገ እንደምትድኚ፣ ነገ ደግሞ ተነስተሽ እንደምትሄጂ የእግዚአብሔርን ተስፋ ትይዣለሽ። ከዛ ደግሞ ፍቅር፣ በህይወታችሁ ፍቅር እንዳታጡ። ፍቅር ያለው ሰው it's light፣ light ያለበት ደግሞ color አለው። እንዳልኳችሁ የአበባው color፣ አሁን ይህን color ማየት ጀመርኩኝ በራሴ amazed ሆኜ። ድሮ የምወዳቸውን color ኦች አሁን ማየት ጀመርኩኝ። ሽታው አሁን መሽተት ጀመረኝ። ለካ I'm lovable። ገባችሁ አይደል? የእግዚአብሔርን ፍቅር ስታውቁት ራሳችሁንም መውደድ ትጀምራላችሁ። ራሳችሁን ስትወዱ ደግሞ step by step ነው። እናንተ ለራሳችሁ የምትሰጡትን value፣ የምትሰጡትን ስራም ሆነ ሰውም ሆነ ምንም ሆነ ምናምን እየመጣ attract እያደረጋችሁ ህይወትን በአዲስ መልክ የምታዩበትን ጊዜ ታመጣላችሁ። እና ለረገጧችሁ ሰዎች ግን የእናንተ ቦታ አይደለም። እኔ በጣም ብዙ ሰዎች ያሳዝኑኛል። They act like God፣ ልክ እግዚአብሔርን "No, no, no, no፣ አንተ አትችልም፣ እኔ እቀጣልሃለሁ፣ እኔ እንዲህ አደርጋለሁ" ምናምን ብለው በሰዎች ላይ እጃቸውን የሚያነሱ ሰዎች አሉ። Don't ever be that person። ምክንያቱም እግዚአብሔር ከጎናችሁ አይሆንም። ተበደላችሁ፣ የራሳችሁ ጥፋት አጠፋችሁም፣ ምንም አረጋችሁ፣ ከእንደዚህ አይነት ቦታ ራሳችሁን ገለል። በቃ አንዳንዴ እኮ ጠላታችሁን መልሳችሁ አታዩም። ከዚህ በኋላ በቃ አለቀ፣ ህይወት እንደ አዲስ ይጀምራል ተብላችኋል አይደለም? መጽሐፍ ቅዱስ ላይ ይላል አይደለም? ከዚህ በፊትም ቪዲዮ ሰርቻለሁ። ቻው፣ በቃ አለቀ። ከዚህ በኋላ አይናችሁ እንኳን አይተያይም። ከዚህ በኋላ አለቀ። ግን ብዙዎቻችን ውስጣችን እንይዛለን። እንደዚህ ተደርጌ ወይኔ እንዲማ ባደርግ፣ no, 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 no። በዛ ውስጥ ሆናችሁ እግዚአብሔር ያግዘኛል ብላችሁ ካሰባችሁ ተሳስታችኋል። አራግፉ ራሳችሁን፣ ልባችሁን ነፃ አድርጉ። ከዛ one step at a time፣ በአንድ ቀን ዛሬ maybe ሌላውን ነገር ላይ black and white ሆኖብሽ ሊሆን ይችላል። ግን ድንገት አድርጎ ትውስ እንዲልሽ አድርጎ maybe በጠረን ይመጣል። ድሮ የምትወጂው የእናትሽ ምግብ ትዝ ሊልሽ ይችላል ምናምን። ያ ማለት አፍንጫሽ sense ኡ እየተነቃቃ ነው ማለት ነው። እንድታሸቺ እንደገና ፈጣሪ እያገገመሽ ነው ማለት ነው። Like እየመለሰልሽ ነው ማለት ነው። ድሮ መልበስ የሚያስጠላሽ ምናምን ከሆነ ቀስ እያለ ሰው ላይ ስታዩ፣ የሆነ ነገር ለብሰው ስታይ ሲያምር ይሄ ነገር ምናምን ብለሽ እንድታይ ራሱ ያደርግሻል። ከዛ ቀስ እያልሽ ለራስሽ ደግሞ እንድትገዢ ምናምን፣ የድሮ ማንነትሽ እንዲመለስ፣ ሳቅሽን በፊትሽ ላይ እንዲመልስ፣ ሳቄን መለሰልኝ። እኔ you have no idea ምን እንዴት አድርጎ እግዚአብሔር እንደለወጠኝ you have no idea። አንዳንዴ ከቤተሰቦቼም ጋር አወራለሁ እና it's like it's amazing። አሁን ከጠየቃችሁኝ፣ አሁን ብዙ ጊዜ ድሮ የምንጨነቅበት ነገር አሁን ቁጭ ብላችሁ ስታስቡት እውነት ተጨነቅኩበት በዛ ጊዜ ትላላችሁ። ትንሽ ሊመስል ይችላል። በዛ ሰዓት ግን ለእናንተ ትልቅ ነው። ሁሌም በምሳሌ እያደረኩ ነው ምነግራችሁ። እና የሆነ ጊዜ ላይ አሁን እንዳልኳችሁ ውድቅ ብዬ የሰው መረማመጃ ሆኜ ወገቤ ምኔ ምኔ በቃ ይሄ እንደዚህ በደንብ እንትን ስትባሉ፣ በደንብ ሲረማመዱባችሁ፣ አንዳንዴ አንድ ሰው ቀለል ያለ ሰው ቢረማመድባችሁ ቀላል ነው አይደለም? ግን የብዙ ሰው መረማመጃ ሆናችሁ በህይወት በጣም ከባድ ተጎድታችሁ ስታዩት ለመነሳት በጣም ከባድ ነው የሚሆነው። እና የሆነ ጊዜ ላይ ለልጆቼ ትምህርት ቤት መክፈል ራሱ ትልቅ ነገር ነበረ ለእኔ። It's like ትልቅ እንደ ኢንቨስትመንት፣ አሁን ሰው ቤት ሊገዛ ሲል የሚያስበው ሀሳብ አለ አይደለም? እንደዛ ነበረ። እና ግን እግዚአብሔር ይመስገን በዛ በወደኩበትም ሰዓት I don't know ሁሉንም ትንሿን ነገር በበረከት ያኖረኛል። እና ግን ያ ጊዜም አለፈ፣ ያ ጊዜም አለፈ። እኔ አሁን ለልጆቼ ትምህርት ቤት መክፈል ብዬ እንኳን ባስበው I don't know ሻይ እንደ መገባበዝ እና እንትን ሊሆን ይችላል። እያነጻጸርኩ ነው የምነግራችሁ። እና ድሮ የምትጨነቂበትን ነገር ቀስ እያደረገ ቀስ እያደረገ እየለወጠሽ፣ confidence ሽን እየለወጠ፣ ማንነትሽን እንደ ድሮ እያለመለመ፣ እንደሆንም ከዛ በላይ ከዛ ከድሮ ከነበርሽበት፣ ያ ወድቀሽ ከነበርሽበት እጥፍ እጥፍ አድርጎ ውበትሽን አሳምሮ፣ confidence ሽን አሳምሮ፣ it's like ጠንካራ ግን still ልቧ ያማረ፣ ፍቅር ያላት፣ ወዳጅ ብርሃን ያላት፣ ከዛ መረማመድ፣ በሰው መጠላት፣ በ situation መውደቅ ምናምን ስላየሽው ለሰው አትደግሚውም። አሁን ብዙ ሰው hurt people hurt people ምናምን የሚሉት ነገር አለ። በጣም ከምጠላው አባባል ማለት ነው የምላችሁ። በዛ ያለፈ ሰው I will never repeat that። በፍጹም ሰው ላይ እንደዛ አላደርግም። እና ሰው ያደረገብሽን ነገር መልሰሽ ለማድረግ እንዳታስቢው ጭራሹኑ። የዳንሽ ጊዜ፣ ብርሃን ያለሽ ጊዜ፣ ሽታው፣ ህይወት ጣዕም፣ ሰላሙ፣ ፍቅሩ ውስጥሽ የሞላ ጊዜ ዩ ካንት ዌይት ለሰው ለማጋራት፣ ዩ ካንት። እውነቴን ነው የምላችሁ። አይ ካንት ዌይት ከእናንተ ጋር መጥቼ ይሄ ደስ የሚል ውስጤ ያለውን ብርሃን፣ ውስጤ ያለውን እግዚአብሔር የሰጠኝን ተስፋ፣ ፍቅር፣ light እስከማጋራችሁ ድረስ አይ ካንት ዌይት። ምክንያቱም አውቀዋለሁ የመውደቅን ነገር፣ አውቀዋለሁ ሰው ማጣትን ነገር፣ ብዙ ነገር የማጣትን፣ በቃ ተስፋ የመቁረጥን፣ ትንሿ ነገር እንደ ትልቅ የምትሆንበትን ጊዜ አውቀዋለሁ። እና ዛሬ Maybe በዛ ውስጥ እያለፍሽ ሊሆን ይችላል። በቃ ይሄ አያልፍም ይሄ ጊዜ፣ በቃ ሁሉ ነገር ጨላልሟል፣ black and white ነው የሚታየኝ። ይሄ እኔ አሁን እዚህ እኔ ጋር የምታዩት እጣኑን ምኑን እያደረግኩ ደስ ብሎኝ እንትን ስል ለአንዳንድ ሰው እንደ black and white ሆኖ የሚታየው ሰው አለ። ግን believe me, it's okay, it's okay። እግዚአብሔር ካለሽ የወደብ ላይ ያ መብራት አለሽ ማለት ነው። ዛሬ completely ላታሸችው ትችያለሽ። ዛሬ ላይታይሽ ይችላል ምናምን፣ ግን ጭላንጭሉ አለ፣ ያቺ ብርሃን አለች፣ እየመጣ ነው፣ ብርሃኑ እየወጣ ነው፣ ደስ እያለሽ ይመጣል፣ ምን ይላል ምናምን እና it's amazing እግዚአብሔር እንዴት እንደሚለውጥን፣ it's amazing ብቻ። እና እግዚአብሔር ይመስገን ሐዘኔን፣ ጨለማዬን፣ ግራ መጋባቴን፣ ሁሉን ነገሬን በሰው ላይ አድርጌ ሳይሆን በሱ ብቻ ሆኖ ዛሬ እዚህ ጋር ስላደረሰኝ። እና ከርዕሱ እንዳያችሁት ለተረማመዱብን፣ ህይወት like እንዳንነሳ አድርገው ጥለውን ላለፉ፣ ሰው ብቻ ላይሆን ይችላል፣ situation፣ ኑሮ፣ ምኑ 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 ብዙ ነገር አለ። ግን all we have is love። አሁንም ቢሆን ፍቅር ፍቅር ነው የምንመኝላቸው፣ ፍቅር። I wish, I hope የእግዚአብሔር ፍቅር ልባቸው ገብቶ ተሰብሮ ለሱ የሚሆኑበትን ጊዜ እንለምንላቸዋለን እና ሳቅ ይጨምርልናል። ሳቅ ይጨምርልሽ፣ ደስታሽን ያብዛልሽ። ዛሬ ከጨለመብሽ ነገ ደግሞ ደስ የሚል ጊዜ ያመጣልሻል። እና የልጄ ጋር ጭቅጭቅ ነው አሁን ይሄንን ያመጣው። እንደገና የራሴንም ነገር ዞር ብዬ ሳየው ምናምን ትዝ አለኝ። Literally በህይወት ማደግ አለ፣ excitement አለ፣ በአንዴ ሁሉን ነገር ማግኘት የምንፈልግበት ጊዜ አለ። በህይወትም ደግሞ ከወደቅንበት እንደገና ስንነሳ እንደ ህፃን ልጅ ነው ድክ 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 እያልን ህይወት እንደ አዲስ እንደገና እንደገና excited ምናምን። ግን በአንዴ ሮጠን ደግሞ ሁሉን ነገር ማድረግ ከፈለግን ከባድ ነው የሚሆነው። እግዚአብሔር ሲሰራ ቀስ በቀስ ቀስ እያለ ሽታውን እያሳየ፣ I think God is romantic። እግዚአብሔርን ነው የምላችሁ። ቀስ እያለ ፍቅሩንም ሲያሳይ ቀስ እያለ ምናምን ነው እና አይ ካንት ዌይት ለሁላችንም፣ አይ ካንት ዌይት እግዚአብሔር የሚያደርግልንን ደስታውን ፍቅሩን አብረን ተካፍለን አይተን የምናልፍበት። እና ሁሌም እላችኋለሁ በልጆቼም አይ ካንት ዌይት፣ በራሴም አይ ካንት ዌይት የእሱ ያቀደልኝን ነገር ለማየት። እና ህይወት ብዙ ጊዜ ያስወድቃል፣ ምን ይላል፣ ግን don't ever be that person ሰዎችን ረግጦ የሚያልፍ፣ በእነሱ position መቼም እንዳትሆኑ፣ መቼም። I will never እንደው ዘላለሜን የሰው መረማመጃ እየሆንኩ የሰው እንትን እየሆንኩ ኖራታለሁ እንጂ I will never take their place, never. All I have is love። ፍቅር ብቻ። ፍቅር እንደሚያሸንፍ፣ ፍቅር ካለ፣ ፍቅር ያለው ሰው የተዘጋ ይሄ የእስር ቤት ሰንሰለትን ራሱ በጥሶ የሚወጣ ነው። ፍቅር ካላችሁ you can do anything። ፍቅር ያለው ሰው ሁሌም ያሸንፋል። ሁሌም ነው የምላችሁ። ምክንያቱም ፍቅር is light። Light ያለበት ቦታ ላይ darkness የለም፣ መታሰር የለም፣ ምን የለም። ሁሌም you are free። በየሄዳችሁበት ፍቅር ካላችሁ ትወደዳላችሁ። በየሄዳችሁበት ያው ነገር አላችሁ እና ወድጄ አይደለም ልደብቀውም ብል ደግሞ አልችልም። እና እግዚአብሔር ለካ ቀስ ቀስ እያለ እንደዚህ ያደርጋል። ልነግራችሁ የምፈልገው ብዙ ሰው አሁን karma ምናምን ይባላል አይደለም እናቴ፣ what goes around come back around ይባላል። እና ማወቅ ያለባችሁ በተለይ የሰዎች መረማመጃ ምናምን ስትሆኑ፣ ስትወድቁ፣ ምን ስትሉ የመንፈሳዊ currency እያጠራቀማችሁ እንደሆነ አስቡት። በተለይ ይህንን አስቀምጨው ነበር እንደሆነ ምሳሌውን እንዳሳያችሁ እና ልጆች ሆነን ድሮ ትዝ ካላችሁ፣ እናንተ ትጫወቱ ይሁን አላቅም፣ የበላነውን ከረሜላ ልጣጮቹን እናስቀምጥና እንደ ብር እንጠቀምበታለን ለቃቃ ምናምን። እና ከዛ ክፈይ ምናምን ሲባል ይህንን እያወጣን currency እንከፍላለን። ግን it's just ወረቀት አይደለም።
እና በምድር ላይ የምንጠቀምበት ብር አለ ምናምን። መንፈሳዊ currency ያችሁ ግን karma ነው። Karma ማለት ይሄ what goes around፣ ይሄ ተመልሶ ይመጣል የሚባለው ነገር መጥፎ ብቻ አይደለም። Karma ጥሩም karma አለ። ደግ የሰራችሁት ነገር፣ የዘራችሁትን ነው የምታጭዱት ይላል መጽሐፍ ቅዱስም ላይ። እና ጥሩ ያደረጋችሁት፣ በተለይ ደግሞ የሰው መረማመጃ ሆናችሁ ሰዎች በሚያጠቋችሁ ጊዜ እነሱም ያችን karma ይይዟታል በእጃቸው በደንብ አድርገው፣ መንፈሳዊ karma ነው። እናንተም ደግሞ በዛ ሰዓት currency ያችሁ እየጨመረ ነው የሚመጣው። ብዙ በተጎዳችሁ ቁጥር የምትመነዝሩት currency በጣም ብዙ ነው። እና ብያችኋለሁ፣ በጣም ለብዙ ጊዜ black and white ነገር ነበር የምኖረው። አሁን ግን color ኡ እየመጣ መጣ እና አንዳንድ የማስበው ነገር ድሮ like ብዙ ለፍቼ የማገኘው አሁን ቀለል እያለልኝ ምን እያለ ሲመጣ እንዴት ነው ይሄ ነገር ብዬ ሳስብ ለካ karma ም ይሄ የተዘራውም ነገር ያድግና የሚበላበትም ጊዜ ይመጣል። እናንተ የዘራችሁት ምንድን ነው? ጥሩ karma ሊሆን ይችላል አይደለም? ያ suffer ያደረጋችሁበት የተጎዳችሁበትን ነገር አድጎ ሲመጣ fruit ኣችሁን ታገኛላችሁ፣ የለፋችሁበትን። እነሱም ደግሞ መርጠው ረግጠው በጊዜያዊ ደስታ ብለው ብዙ ነገር ያደረጓችሁ ነገር ይጠራቀምና መጨረሻ ላይ ይመጣል። መጥፎ karma ደግሞ እንግዲህ ትርጉሙን በብዙ ነገር ሊሆን ይችላል። አንዳንዴ መጥፎ karma ሰውም ሊሆን ይችላል። በእናንተ ላይ ያደረጉትን መልሶ በእጥፍ ድርብ አድርጎ የሚያደርግ ሰው ይሰጣቸዋል። Situation ይኖራል። አንዳንዴ መጥፎ karma የአባባ ተስፋዬ ተረት ይመስለኛል። I don't know፣ ብቻ ካስታወሳችሁት ንገሩኝ። እና ነጭ ልብስ ልብስ አድርጋችሁ ውጥት ስትሉ ቸኩሎ እየነዳ ያለ ሰው ጭቃ ወይም ይሄ ቆሻሻ ውሃ ረጭቷችሁ የሚሄደው ሰውዬ karma ችሁ ሊሆን ይችላል። እና ሁሌም የሰጠነውን ነገር በዛ ሰው አንቺ ተጎድተሽ ሊሆን ይችላል። አንቺ ላትሰጫቸው ትችያለሽ። አንቺ እንደው እንደዚህ አድርገውኝ ምናምን ብለሽ ላትይ ትችያለሽ። Okay በቃ whatever happen እግዚአብሔር ተረከብልኝ፣ እኔ አይመለከተኝም፣ ወይ አስተምር ወይ ምን አድርግ አንተ ታውቃለህ፣ እኔ የራሴ ነገር ነው የሚመለከተኝ፣ I'm done። እና ልክ እንደዛ ሁሉ I'm done ስትይ ደግሞ በቃ እግዚአብሔር ምን ይላል? ጠላቶቻችሁን ከዚህ በኋላ አታያቸውም ይላል አይደለም? አለቀ፣ ያ ምዕራፍ ተዘጋ። ግን ህይወትሽን ታስተካክያለሽ ምናምን። ግን መጥፎ ላደረገ የእጁ ይሰጠዋል አይደለም? እግዚአብሔር ደግሞ ታጋሽ ነው እንዳልኳችሁ፣ ወዲያው አይደለም ሁሉን ነገር ለእናንተም ሲሰጥ እናንተንም ከመጥፎ ነገር ሲያነሳችሁ አስተምሮ ቀስ ብሎ ብርሃኑን እያሳየ ያቺ ጭላንጭል ብርሃን እየመጣች እየቀረባችሁ ስትሄዱ ከፍ እያለ ከፍ እያለ ከፍ እያለ ብርሃኑ እየተጋባ እየተጋባ እናንተም ብርሃን ትሆናላችሁ። እና ፍቅሩን የሚያሳያችሁ እንደዛ ነው። ለመጥፎም ነገር ለሚያደርጉ ሰዎችም ጊዜ ይሰጣል፣ ለንስሐ ጊዜ ይሰጣል። Humble እንዲሆኑ ይጠብቃቸዋል። ምን ይላል? ከዛ ግን እግዚአብሔር ፈራጅ ነው። ሁሌም ሚዛኑ እኩል እንዲሆን ይፈልጋል። ምንድን ነው፣ ፍርድ ቤት የምታውቁ ከሆነ ሚዛን አለ አይደለም? እንደዚህ የያዘችው ሚዛን ልክ እንደዛው አንዱ ዝቅ ብሎ አንዱ ከፍ ብሎ አይሆንም። ሁሌም ህይወት ሚዛናዊ ያደርጋል ፈጣሪ። ትክክለኛ ፈራጅ ነው። ትክክለኛ ግን አይቸኩልም ለመፍረድ። ሚዛን እንዲስተካከል ያደርጋል ሁሌም። እና ግን it's not up to you፣ የእናንተ ስራ አይደለም። እንዳልኳችሁ all we have is love, love, love። ውስጣችን ፍቅር፣ ፍቅሩን ወስደን የእሱን ፍቅር እናስተጋባለን። ከዛ ግን ፍቅርን እንሰበስባለን currency ያችን። ከዛ ዶላር ጨመረ ምን እየተባለ ሰው እየተጨነቀ እንደሚያደርገው አይደለም። በህይወታችን እኛ የምናገኘው currency የሰማያዊ currency ነው። የሰው ፍቅር የሄዳችሁበት ነገሮች እንዲሳካ ያደርግላችኋል። ተወዳጅ ያደርጋችኋል። የልባችሁን ሰው እንዲረዳ ያደርጋል። የራሳችሁ ሰው አብሯችሁ እንዲሆን ያደርጋል። እንደገና ያድስላችኋል። ልክ የመጽሐፍ ቅዱስ ላይ የኢዮብ ታሪክ ነው አይደለም? ሁሉን ነገር አጥቶ በቁስል ተመቶ ልጆቹን፣ ሚስቱን ምን ያላጣው ነገር የለም። ግን መጨረሻ ላይ እግዚአብሔር መልሶ ሰጠው። ምን አለው? እና የሰማያዊ currency አይወድቅም፣ አይለወጥም። ባጠራቀማችሁት ልክ እግዚአብሔር ይከፍላል። ዋጋችሁ ከኔ ጋር ነው ይላል አይደል? ዋጋችሁን ከሱ ነው የምትቀበሉት። እና ይሄን ነው ልላችሁ የምፈልገው ውድ ቤተሰቦቼ፣ በጣም አመሰግናለሁ ዛሬም አብራችሁኝ ስለሆናችሁ። የኔ imagination አንዳንዴ weird ነው፣ ግን you are my people፣ family ዎቼ ናችሁ፣ የልቤ family ዎች ናችሁ። እና የማወራው ነገር ሁሌም እንደሚገባችሁ፣ ደስ እንደሚላችሁም ስለምትነግሩኝ hopefully የዛሬውም ደግሞ በጣም ጠቃሚ እንደሆነ እንዳገኛችሁ ታስባለሁ። I wish you love and light። ሁሌም ፍቅርና ብርሃንን እመኝላችኋለሁ። ደህና ሁኑልኝ። ቻው።